ሰላም ሰላም ውድ የቻናሌ ተከታታይ ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ይህንን የሚመስል እንግዲህ በጥቅል ጎመን የጥቅል ጎመን ሰላጣ ነው የሰራሁት። እንዴት እንደሰራው እንግዲህ ያሳያችኋለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ ቪዲዮውን ስትጀምሩ subscribe፣ like፣ share ማድረጋችሁ አይረሳ። አብራችሁ ቆዩ። ዛሬ የሚገርም የጥቅል ጎመን ሰላጣ እንግዲህ ለመስራት የሚያስፈልጉንን ነገሮች ናቸው። ይህን የሚያክል ጥቅል ጎመን፣ እችን የምታክል ጥቅል ጎመን፣ አንድ ካሮት፣ አንድ ሙዝ አለን፣ አንድ ደግሞ ሽንኩርት አለ፣ አንድ ቃሪያ፣ አንድ ሎሚ እና ቆንዶ በርበሬ ነጨዋለን። እነዚህ ተጠቅመን እንዴት እንደምንሰራ አሳያችኋለሁ። አብራችን ቆዩ። ጥቅል ጎመናችንን እንከትፋለን ማለት ነው። በጣም በደቃቁ በዚህ መልክ መለከቱት በዚህ መልክ ከተፍ ነው። ያው በቀጭኑ ነው የከተፍኩት። ያው በዚህን ይመስላል። የከተፍነውን ባዘጋጀነው ቦላችን ላይ እንከታለን። ቦላችን ላይ እንከታለን። እዛ ጥቅል ጎመናችንን እናጥበዋለን። እጥባ ማድረግ ይጠበቅብናል። እናጥበዋለን። ካሮታችንን ደግሞ በዚህ መልክ በዚህ እንፈቀፍቃለን ማለት ነው። ያው ይሄን ካሮታችንን በዚህ መልክ ፈቀፈቅ ነው። ይሄው እላዩ ላይ አጥበን ያጠብነው ጥቅል ጎመናችን ላይ አደረግን። ሽንኩርታችንን እንከትፋለን ማለት ነው። በተመሳሳይ ነው የምናደርገው። ሽንኩርቱንም ይኸው በዚህ መልክ ሽንኩርታችንንም በዚህ መልክ እንደምትመለከቱት ይኸው ከተፍን እላዩ ላይ እናደርጋለን። ቃሪያችንንም በተመሳሳይ እንከትፋለን። እሺ ቆንዶ በርበሬ እናደርጋለን። ይህን የሚያክል ቆንዶ በርበሬ እናደርጋለን። ሚጥሚጣ እናደርጋለን። ሚጥሚጣ ሳይበዛ ይህን የሚታክል ሚጥሚጣ አደረግን። ጨው እናደርጋለን። ጨዋችን አደረግን። ዘይት እናደርጋለን። እዛ ሎሚያችንን ቆርጠን ሎሚያችንን አቼቶ ካላችሁ አቼቶን መጠቀም ትችላላችሁ። ፍሬውን እናወጣና እንደዚህ ፍሬውን አውጥተን ሎሚያችንን በዚህ መልክ ታውቁት እንግዲህ የጊዜው ሎሚ የለውም። አቼቶም ትንሽ አደርግበታለሁ። በኋላ እንመተዋለን። በዚህ መልክ ይህን እናደርጋለን ማለት ነው። ሙዛችንን ምክንያቱም ሙዝ ታውቃላችሁ በባህሪው ይጠቁራል። ስለዚህ እንዳይጠቁርብን ነው መጨረሻ ላይ የምናደርገው። እንግዲህ ለጾም ወቅት በተለይም አሁን የጾም ነው ወቅቱም እንደሚታወቀው ቆንጆ ነው የሚሆነው፣ አማራጭ ይሆነናል። ያው አደረግን። ያዘጋጀነውን dressing እንጨምራለን ማለት ነው። ያዘጋጀነውን dressing በዚህ መልክ አደረግን እናዋህደዋለን ማለት ነው። ይኸው በዚህ መልክ እናደባልቃለን ማለት ነው። ይኸው እንደምትመለከቱት በዚህ መልክ አደባለቅን። ሰላጣችን ደርሷል። በጣም ቆንጆ ሰላጣ ነው። እንዲሁም ለመብላት ብትፈልጉ ከወጥ ጋር አጃቢ አድርገን ብንበላ በጣም የሚጣፍጥ በዚህ መልክ ያው አዘጋጀን። ይህንን የሚመስል ሰላጣ ሰራው። በጣም ቆንጆ ሰላጣ ነው። እናንተም በየቤታችሁ እንዲያረጋችሁ እየሰራችሁ ሞክሩ። በጣም ቆንጆ የሚጣፍጥ ሰላጣ ሰራው። ይህንን ይመስላል የዛሬው ቪዲዮ። እንግዲህ ቪዲዮን ከወደዳችሁ subscribe፣ like፣ share ማድረጋችሁ አይረሳ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።